ግምገማ ስርዓት በመፍጠር የ2015 ዓ.ም የትምህርት ዘመን የመጀመሪያ ተግባር የሆነውን ተማሪዎችን በሙሉ ለቅሞ ወደ ትምህርት ቤት የማስመዝገብ ስራ የርብርብ ማዕከላችን መሆኑን እየገለጹ፣ ቆይታችን ያለፈውን ክፍተት የምንለይበት፣ የቀሪ ተግባር የምናወጣበትና ለመፈጸም የጋራ መግባባት የምንፈጥርበት።
ስሜ አይጠገብ ፈቃዱ ይባላል። በቋሪት ወረዳ የገነት አቦ አጠቃላይ ሁለተኛ ደረጃ ጉድኝት ማዕከል supervisor ነኝ። በ2014 የነበረው አጠቃላይ መማር ማስተማር ጥሩ ነበረ። በጥሩ ሁኔታ እየሄደ ነው የነበረው ወይም ደግሞ በጥሩ ሁኔታ አስሄደናል። ነገር ግን በ2014 በርካታ ችግሮች አጋጥመውናል። በተለይ ቅድም ሲገለጽ እንደነበረው መጠን መድገምና መጠን ማቋረጥ በተለይ በሁለተኛ ደረጃዎች ላይ ከሪፖርቱም እንዳያችሁት እናንተ በጣም ከፍተኛ ነበር። ይህ ደግሞ የሆነበት ደግሞ የተለያዩ ምክንያቶች አሉ። እንግዲህ በዛ በተደረገው ጥናትና ምርምር እንደ supervisor ነቴ አድርጌ አንድ ጥናትና ምርምር አድርጌያለሁ። በዛ መሰረት ብዙ ችግሮችን ለመለየት ችለናል። ከነዚህም መካከል የመጀመሪያው ችግር ተማሪዎች ሊያቋርጡበት የሚችል አንደኛው ተማሪዎቹ ለመማር ያላቸው ፍላጎት በጣም ዝቅተኛ ነው። አንድ ሁለተኛ ደግሞ ወላጆች የወላጅና የትምህርት ቤት ግንኙነት በጣም አናሳ ነው። እኛ ከወላጆች ጋር ተነጋግረን ችግርን ለመፍታት ስንጠራቸው ትምህርት ቤት ወላጆች ወደ ትምህርት ቤት አይመጡም። ከዚህ angle ችግሮች ሊፈቱ አልቻሉ። ከዛ ውጭ ደግሞ ተማሪዎቹ ይዘው የሚመጡ እውቀት፣ አመለካከትና ክህሎት ለደረጃው የሚመጥን አይደለም ብሎ መናገር ይቻላል። ከዚህም የተነሳ 10ኛ ክፍል የወደቀው ከፍተኛ ነው። ከዛ 9ኛ ክፍል ከፍተኛ ተማሪ ወድቋል። ከዛ 10ኛ ክፍል ይሻላል። 11ኛ ክፍል ደግሞ ወደ 89% አካባቢ አልፏል። 12ኛ ክፍል ደግሞ ከዛ በላይ አልፏል። ስለዚህ ይህ የሚያሳየው ምንድን ነው? ተማሪዎቹ ከስምንተኛ ክፍል ይዘው ሲመጡ ውጤት በጣም ለዘጠነኛ ክፍል የማያሟላና ከደረጃ በታች የሆነ፣ ጥናቱ እንደሚያመለክተው ከሆነ በ small እና በ capital ከ A እስከ Z የማይጽፉ ተማሪዎች ዘጠነኛ ክፍል አሉ። So ይህን ለማገዝ እንግዲህ እዛ አካባቢ ያለ ሁለተኛ ደረጃ አካባቢ የሚገቡ ተማሪዎቹ በፈጠራ ስራ የተሻሉ ወይም ደግሞ ወደ ተሻለ skill የሚመጡበት ደረጃ ነው። አንደኛ ደረጃ አጠቃላይ ወደ ሁለተኛ ደረጃ የሚገቡበት ማለት ነው። ግን በዛ ልክ አልተገኙም እና እነዚህ ችግሮች አሉ። ይህን ችግር ለመፍታት የሄድንበት ርቀት አንደኛ ተማሪዎችን ማገዝ ነው። ተማሪዎችን እንግዲህ ሙሉ በሙሉ ባይባልም በተወሰነ subject ተማሪዎችን ለይቶ ባመጡ ውጤት ለይቶ እገዛ መስጠትና የተሻለ ውጤት እንዲያመጡ ከመምህራን ጋር ተነጋግረን ይሄን አስኪደናል።
ተማሪዎች የተሻለ ውጤት እንዲያመጡ ለማድረግ ስንሰራ የነበረው ስራ አጠቃላይ በአደረጃጀት ነው። ተማሪዎች እንዳያቋርጡ፣ እንዳያሳልሱ፣ ያው ተማሪ ካቋረጠ ያው እየደከመ ሊሄድ እንደሚችል ስለምናውቅ ያው በአደረጃጀት ቆመህና ቀጥ ስሙን እያደራጀ እንዳያቋርጥ ክትትል እናደርግ ነበረ። ከዚህም የተነሳ ተማሪዎች የተሻለ ውጤት አስመዝግበዋል። እንዳያቋርጡም የማቋረጥ እንትናቸውንም ትምህርት ቤቶች እንዲቀንሱ አድርገናል። ሁሉም ትምህርት ቤቶች ላይ የተሻለ የመማር ማስተማር ሂደት እንዲካሄድ ተደርጓል። እሱም የሆነው ያው ራሱን የቻለ የግምገማ አደረጃጀት አለ። ራሱን የቻለ በየትምህርት ቤቱ የሚደረግ ግምገማ አለ። በግምገማ መሰረት እያንዳንዱ ተማሪ እንዳያቋርጥ አደረጃጀቶች functional እንዲሆኑ አድርገን የተሻለ ውጤት እንዲመጣ የተደረገበት ሁኔታ ነው ያለ።
ስሜ አለሙ ሞላ እባላለሁ። የቋሪት ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ ሲሆን እንግዲህ በዛሬው ዕለት የ2014 እቅድ አፈጻጸምና የ2015 እቅድ ትውውቅ እንዲሁም የ2015 የተግባራት ማስፈጸሚያ የንቅናቄ እቅድ የስራ ተግባራት ማስፈጸሚያ የንቅናቄ እቅዶችን ነው ከባለድርሻ አካላት ጋር የጋራ ያደረግን። እንግዲህ ከዚህ የንቅናቄ መድረክ ተሳታፊዎችን የወረዳ አመራር፣ የቀበሌ ዋና አስተዳዳሪ፣ የቀበሌ ብልጽግና ጽሕፈት ቤት ኃላፊ እንዲሁም የትምህርት ቤት የጉድኝት ሱፐርቫይዘሮች፣ ርዕሳነ መምህራን፣ ምክትል ርዕሳነ መምህራን እና የጽሕፈት ቤት ሙያተኞችን ባካተተ እነዚህን ባለድርሻ አካላት የጋራ በማድረግ የንቅናቄ መድረኩን ለማስኬድ ማለት የተካሄደበት አግባብ አለ። ይሄ ሲሆን እንግዲህ በ2014 በጀት ዓመት እንደ ቋሪት ወረዳ ትምህርት ጽሕፈት ቤት ያጋጠሙ መልካም አጋጣሚዎችም ነበሩ። በዚሁ አጋጣሚ ደግሞ በስተጀርባ ሌሎች ችግሮችና ልዩ ልዩ ተግዳሮቶች የሚያጋጥመን ዓመት እንደነበር ይታወቃል። ይህም ብዬ ያጋጠሙ ችግሮች የምንላቸው አንደኛው የተማሪ የአቋራጭ መጠን መጨመር፣ ከአመት አመት እንደ ቋሪት ወረዳ ትምህርት ጽሕፈት ቤት የተማሪዎች የማቋረጥና የማሳለስ ምጣኔ ባህል እየሆነ የመጣበት አግባብ መኖሩ፣ በተለይ ወደ ቋሪት ሁለተኛ ደረጃ ትምህርት ቤት ላይ በርካታ ተማሪ ያቋረጠበትና almost ወደ 21 አካባቢ percent የሚሆነው አቋራጭ ተማሪ የነበረም ቋሪት ሁለተኛ ደረጃ ትምህርት ቤት ላይ የሆነበት አግባብ እንደነበር፣ ከዚህ በተጨማሪ የተማሪዎች የብቃት ሁኔታ የተማሪዎች የብቃት ሁኔታ ከአመት አመት አሽቆልቆሎች የነበሩበት፣ አሁን እንደ ትምህርት ጽሕፈት ቤትም እንደ ዞንም እንደ ክልልም ያለው አቅጣጫ ተማሪዎችን በተለይ የአንደኛ ክፍል ተማሪዎችን ማስቻል እስከ ታህሳስ 30 100% ማስቻል መቻል አለብን ነው። ግን ደግሞ እስካሁን ድረስ ባለው እንኳን እንደኛ እንደ ጽሕፈት ቤት 97% ላይ የቆምንበት አግባብ ነው ያለ። አምስተኛ ክፍልም በተመሳሳይ በዚሁ አጋጣሚና የተማሪዎችን ከማስቻል አኳያ ከአመት አመት እያሽቆለቆለ የመጣበት ሂደት እንዳለ፣ ይሄ ደግሞ በስተጀርባው የመማር ማስተማር ሂደቱ በየጊዜው ባለመገምገም፣ ሲቀጥል ደግሞ የትምህርት ቤት ርዕሳነ መምህራንና ሱፐርቫይዘሮች የሱፐርቪዥን ስራ በመስራት መምህራንን የአቅም ማጎልበቻ ስልጠና ባለመስጠት እንዲህ እንዲና በተማሪዎች የማሳለስና የማቋረጥ፣ ሲቀጥል የወላጅ እንዲሁም የወላጆች ለትምህርት ያላቸው ንቁ አመለካከት ደካማ መሆን፣ በተቀመጠለት የጊዜ ገደብ ልክ ሳይንጠባጠብ ሁሉም ባለድርሻ አካላት ርብርብ በማድረግ የፓይለት ምዝገባ ስርዓትን በመልመድ ከተቻለ በአንድ ቀን በሁለት ቀን ምዝገባው የሚጠናቀቅበት፣ ካልተቻለ ደግሞ ክልሉ ባስቀመጠው፣ ዞኑ ባስቀመጠው፣ ወረዳው ባስቀመጠው የጊዜ ገደብ ልክ ማለትም ከነሐሴ 23 እስከ ጳጉሜ 4 ባለው 2014 ዓ.ም ባለው የጊዜ ገደብ ልክ እንዲያጠናቅቁ የባለቤትነት ስሜት በመፍጠር ከ2014 ውድቀት በመነሳት እንደ ቀበሌ፣ እንደ ጉድኝት፣ እንደ ትምህርት ቤት ይህን እንደ መማሪያ በመውሰድ ሁሉም እዚህ መድረክ ላይ የተሳተፈ ባለድርሻ አካል የራሱን አሻራ ጥሎ እንዲያልፍ መልእክቴ ነው።